በአሜሪካ ሰማይ ላይ ተደጋግመው እየታዩ ነው የሚባሉት ሰው አልባ በራሪ አካላት ወይንም ድሮኖች የማን ናቸው? ምሽትን እየጠበቁ ደጋግመው መታየታቸው ስለምን ይሆን? በአውሮፓ፣ በእንግሊዝና ጀርመን ጥብቅ የጦር ሰፈሮች ዙሪያም ተመሳሳይ ክስተት መታየቱ ተሰምቷል። የአሜሪካ የጸጥታና የደህንነት ተቋማት የአደጋ ስጋት የሆነ ምንም አዲስ ነገር የለም፣ ተረጋጉ ከማለት ባለፈ ህዝቡ አየው ስለሚለው ሰው አልባ በራሪ አካል አፍታተው ለመናገር እስካሁን አልፈለጉም። ይህም ሁሉም የየራሱን የግምትና የስጋት ሀሳብ እንዲያነሳ አድርጎታል። አንዳንዶች በዓለም ዙሪያ እየተካሄዱ ያሉ ጦርነቶችን በማንሳት አሜሪካ በዛ ውስጥ ያላትን ተሳትፎና ድርሻ በመጥቀስ ምናልባት ከጠላት ሀገር የተላከብን መረጃ መንታፊ አሊያም ጥቃት አድራሽ ሊሆን ይችላል የሚል ስጋትን ያነሳሉ። ካለፈው አንድ ወር ወዲህ እንዲህ አይነቱ የስጋት ሀሳብ ከነዋሪዎች ተደጋግሞ መሰማት መጀመሩን የሚያብራራው የአሶሺየትድ ፕሬስ መረጃ በዚህ ጊዜ ውስጥ ከነዋሪዎች ለፌዴራሉ የምርመራ ቢሮ ኤፍቢአይ ከ5000 በላይ ተመሳሳይ ሪፖርት እንደቀረበለት ያስረዳል። ቀድሞ የኒውጀርሲ ግዛት ነዋሪዎች ስጋት የነበረው ይኸው የሰው አልባ በራሪዎች ወይንም ድሮኖች በሰማይ ላይ መታየት አሁን ከበርካታ የአሜሪካ ግዛቶች ተመሳሳይ ጥያቄ የሚቀርብበት ሆኗል። ክሪስቶፈር ስታዱሊስ የኒውዮርክ ግዛት ነዋሪ ነው። ምሽት ላይ በቁጥር 8 የሚሆኑ ሰው አልባ በራሪ አካላት ድሮኖችን ደጋግሞ መመልከቱን በቪዲዮው ቀርጾ ማስቀረቱንም ያስረዳል።
The way it lights and the brightness is different. And you
በዙሪያቸው ያለው መብራት የብርሃን መጠኑና የሚበራበት መንገድ የተለየ ነው። በአውሮፕላኖች ላይ ከሚታየው መብራት ይለያል። በስልኬ ያስቀረሁት ተንቀሳቃሽ ምስል በደንብ አያሳይ ይሆናል። በአይን አውሮፕላኖች አለመሆናቸውን በደንብ መለየት ችያለሁ።
What I'm seeing with the naked eye, you can see it's not a normal aircraft.
ትሪሻ ቡሼም በዛው በኒውጀርዚ ግዛት ነዋሪ ነች። እነዚህ በራሪ አካላት ሁሌም ምሽት ላይ ሊታይ በሚችል ቅርበት ደጋግመው መታየት መጀመራቸውን ታስረዳለች። ነጭ መብራት ያላቸው በቡድን የሚበሩ አይነት ናቸው ትላለች። በአንድ ላይ ታይተው ከቆዩ በኋላ ድንገት እየራቁ ከአይን ይሰወራሉ ስትል አስረድታለች። የአሜሪካ የፌዴራል የምርመራ ቢሮ ኤፍቢአይ እነዚህ ሰው አልባ በራሪዎች የአሜሪካ ወታደራዊ ክፍል ንብረት አለመሆናቸውን፣ የሌላ የውጭ ሀገራት ንብረት አለመሆናቸውንም መለየቱን ይፋ አድርጓል። ተከትሎ ሊመጣ የሚችል ምንም አይነት የደህንነት ስጋት የለም ሲልም ተናግሯል። ይህንኑ አስተያየት ተከትሎ መነሳት የጀመረው ሌላኛው ጥያቄ ታዲያ የአሜሪካም የሌሎች ሀገሮችም ንብረት ካልሆኑ የማን ናቸው የሚል ሆኗል። ለዚህ ጥያቄ ምላሽ የሚሰጥ ግን ለጊዜው አልተገኘም። በፔንታጎን የአሜሪካ የመከላከያ መስሪያ ቤት ቃል አቀባዩ ሜጀር ጄኔራል ፓትሪክ ራይደር ከጋዜጠኞች ለተነሳላቸው ጥያቄ ይህንኑ ግልጽ ያልሆነ ምላሽን ደግመውታል።
Yes, they are not DoD assets, to my knowledge.
የአሜሪካ መከላከያ ንብረት አይደሉም። ባለኝ መረጃ ልክ አለመሆናቸውን አረጋግጣለሁ። በአሜሪካ በሚሊየን የሚቆጠሩ ሰው አልባ በራሪ ድሮኖች ተመዝግበዋል። በየቀኑ በአማካይ ከ8500 በላዩ ይበራሉ። የሚበዙት የመዝናኛ፣ የንግድ፣ ከግንባታና ከኪነ ህንፃ ጋር የተገናኘ ስራን የሚሰሩ፣ መረጃን የሚሰበስቡ፣ የግብርና ወይንም ለህግ ማስከበር ስራ የሚበሩ ይሆናሉ። ከእነሱ ጋር ሌሎች የመቀላቀል እድሉ ግን አላቸው። ነገሩን በደንብ እንፈትሸዋለን። በዛ መሰረት ተገቢውን እርምጃ እንወስዳለን።
Classify them and take appropriate measures.
ይኸው የተድበሰበሰው አይነት አስተያየት የግዛት አስተዳዳሪዎች፣ ሴናተሮችና ሌሎች የህዝብ ወኪሎች እውነተኛው መረጃ ለህዝብ ይፋ ይደረግ የሚል ጥያቄን እንዲያነሱ አድርጓቸዋል። የኒውጀርዚው ሴናተር ካሪ ቡከር በአሜሪካ ሰማይ ላይ ምን እየተካሄደ እንዳለ ማወቅ እንፈልጋለን፣ ንገሩን ሲሉ ጠይቀዋል። ሌላኛው ሴናተር አንዲ ኪም ደግሞ እነዚህን ሰው አልባ በራሪዎች ለቁጥጥር ስራ ሲንቀሳቀሱ ራሳቸው መመልከታቸውን ተናግረዋል። ነጭ፣ ቀይና አረንጓዴ መብራት ያላቸው በቁጥር ከ5 እስከ 7 የሚሆኑ በአንድ ላይ ሆነው ተመልክቻለሁ ሲሉ ተናግረዋል። የሜሪላንድ ግዛት አስተዳዳሪው ላሪ ሆገንም ከዋሽንግተን ዲሲ በ25 ማይል ርቀት ላይ ይህንን መሰል እንቅስቃሴ መመልከታቸውን ለ45 ደቂቃ ያክል የቆየ እንደሆነም አብራርተዋል። ብዙዎቹ እንደሚሉት የአንዱ ሰው አልባ በራሪ አካል መጠን ከአንድ መካከለኛ ቁመት ካለው ተሽከርካሪ ጋር የሚስተካከል ነው። ከ3 ሳምንት በኋላ ወደ ነጩ ቤተ መንግስት የሚገቡት አዲሱ ተመራጭ ፕሬዚደንት ዶናልድ ትራምፕም የባይደን አስተዳደር የሚያውቀውን ሆን ብሎ ከህዝብ እየደበቀ ነው ሲሉ ከሰዋል።
Our military knows where they took off from.
መንግስት ምን እየተካሄደ እንደሆነ ያውቃል። የወታደራዊ ክፍሉም ከየት እንደተነሱ በደንብ ያውቃል። ግን መናገር አይፈልጉም። ምን እንደሆኑ መናገር የሚሻል ይመስለኛል። ለምን የሰውን ልብ ማንጠልጠል እንደፈለጉ አላውቅም። ጠላት ቢሆን መጥተው ይጥሉት ነበር ብዬ አስባለሁ። ግን የሆነ እንግዳ ነገር እየተካሄደ ነው። እነሱ መናገር ባይፈልጉም መናገር ግን አለባቸው።
Something strange is going on. For some reason, they don't want to tell the people, and they should.
መሰል የሰው አልባ በራሪዎች ቅኝት ከአሜሪካ ውጭም በአራት የብሪታንያ አየር ኃይል መንደሮች ታይቶ የአሜሪካ ድጋፍ መጠየቁንም የአሜሪካ አየር ኃይል ይፋ አድርጓል። በሬውተርስ መረጃ መሰረት ደግሞ ተመሳሳይ አጋጣሚ በጀርመን ራምስቴን በሚገኝ የአሜሪካ አየር ኃይል ጣቢያም አጋጥሞ ነበር። በአሜሪካው የጆርጅ ሜሰን ዩኒቨርሲቲ የኢንጂነሪንግ የትምህርት ክፍል መምህር የሆኑትና በሰው አልባ በራሪ አካላት ድሮኖች ዙሪያ ለ25 ዓመታት ጥናት በማድረግ የሚታወቁት ሚሲ ኮሚንግስ በጉዳዩ ዙሪያ በሰጡት ማብራሪያ ነገሩ ብዙም የሚያሳስብ አይነት አይደለም ይላሉ። የድሮን ቴክኖሎጂ በጣም እየተራቀቀና እያደገ መምጣቱን በማንሳት አንድ ሀገር ሌላ ሀገር ላይ ጥቃት ለማድረስ ቢፈልግ በቀላሉ የሚታዩ ድሮኖችን አይጠቀምም ሲሉ ያስረዳሉ። ጉዳዩ አሳስቦናል፣ እውነተኛው መረጃ እንፈልጋለን የሚሉ ነዋሪዎች የባይደን አስተዳደር እውነታውን ባይነግረንም አዲሱ ፕሬዝዳንት ወደ ቢሮ ከገቡ በኋላ መስማታችን አይቀርም ብለው ተስፋ አድርገዋል። ለጊዜው ግን ተደጋግመው በወታደራዊ ይዞታዎች ዙሪያ ታዩ የተባሉት ሰው አልባ በራሪ አካላት ነገር ሚስጥር ሆኖ ቀጥሏል። አሶሺየትድ ፕሬስ፣ ሬውተርስ፣ ኒውስ ኔሽን ናው እና ሌሎች ድረገጾችን በመረጃ ምንጭነት ተጠቅመናል።